እቴ በእኔ ሞት እንደው ምነካሽ ተይ ስልሽ እምቢ ብለሽ መዘዝ አመጣሽ። ይሄ ለሄርሜላ ነው። የእኛ ጀግና ኑርልን፣ እድሜ ጤና ይስጥህ፣ ፈጣሪ ይጠብቅህ። ይሄንን ነው ማለት ነው። ቃላት የለኝም ላንተ ጀግና ኑርልን፣ ፈጣሪ አምላክ እድሜ ጤና ይስጥህ። ለሚስኪን እንደዚህ እንደቆምክ ፈጣሪ አምላክ ከጎን ይሁን እላለሁኝ። ግን ጓበይ አክስቴ ብርሌ ተነቃ አይሆንም እቃ ጓበይ ጓበይ የሚለውን ትተሽ ላሽ ብትይ ነው የሚሻልሽ። ምክንያቱም ጥፋትሽን አውቀሽ ላሽ ብትይ ነው የሚሻልሽ። ለሄርሜላ ባል ያመጣሽው የእንጀራ ልጅሽን ነው ተባለ። እንደው ምናክቶሽ ነው የእንጀራ ልጅሽን አባት ንብረቱን ወርሰሽ ከአዲስ አበባ ሀረር ጥለሽ እንዲያብድ አድርገሽ ወይ ገለሹም ሊሆን ይችላል። ከዛ ብሩን አካውንቷ ይፈተሽ፣ እቺ ሴትዮ አካውንቷ ይፈተሽ። ይሄኔ አካውንትሽ ውስጥ ያለው መአት ሚሊዮን ብር ነው። እንደዚህ እያደረግሽ ህዝብን እራሳቸውን እንዲስቱ እያደረግሽ ቤተሰብ እያፈናቀልሽ ኑሮ እያፈናቀልሽ እህት ከወንድም እየለየሽ ያጠራቀምሽው ብር እንዲህ ነው፣ እንዲህ ነው ታይቶ የማይጨረስ ብር እርግጠኛ ነኝ። የዚህ አብረሽ የምታንከረፍፊው ለሄርሜላ ባል ብለሽ ያመጣሽው እኔ እኮ ተናግሬያለሁ። ገና እቤት ውስጥ 4 ወር ሳይሆነው ገብቶ ማደር ሲጀምር ለምን ብያለሁ። ሲቀጥል ደግሞ ልጅቷን ይዘሽ ስትጠፊ ሴራችሁ መሆኑን እሱም ነቅቷል፣ እኔም ነቅቼባችኋለሁ። ምክንያቱም በየትኛው መስፈርት ነው 4 ወር ሳይሆነው ገባ ስለ ንብረት ጥያቄ ያደረገው? ያ ነበር የኛ ጥያቄ። እውነት ነበር የኛ ቁጭ ብለን ስንታዘብ እውነት ነበረ እኛ ያሰብነው። ተንኮለኛ ተንኮል ይዞ እንደመጣ እኛ ገብቶን ነበር። ግን ተንኮሉ ከአንቺ አልመሰለን። የት መሰለን ተንኮሉ ከተካል እስር ቤት ካለው ነበር። ግን አንቺ ነሽ ለካ እንዲህ የምታማስይው ሰውን እነሱን እንደዚህ ታማስላል። አንቺ ነሽ እንዲህ ስታማስ የነበረው። ለቃቃሚ ያልሽው አንቺ ነበርሽ ለቃቃሚ። ልጅቷን ምን አስነክታችኋት ነው እናንተ ስታጨሱ፣ እናንተ ስትቅሙ፣ እናንተ ስታንቧልሉ ልጅቷ ፊት ላይ የሚመጣው ወንድሟ ነው። ወንድሜ ያጨሳል፣ ወንድሜ ይቅማል፣ ወንድሜ ሰው ይሰበስባል የምትለው ቡና ቤት ይዛችኋት ስትደንሱ፣ ስትጨፍሩ፣ ስትቅሙ ፊቷ ያለው ወንድሟ ነው። እሷ አልጋ ላይ ተኝታ ወንድሟን እየጠበቀች ነው ማለት ነው። ምን አይነት መተት ነው ያደረጋችሁባት? ለዛ ነው ስታያቸው ጠላችሁ። ወንድሟንም ጀግናችንንም ጥልት አደረገች። ጭራሽ ሰላምታ ለማለት አክስቴ ብላ አንቺ ላይ ተጣበቀች። ለካ አንቺ ከነመተትሽ ያመጣሽው ይሄ ጅል አባቱን እዛ ጋር እንደዛ አድርገሽ ንብረቱን ወርሰሽ እናቱን ጎዳና ላይ ጥለሽ እናቱ እዛ ጋር ቸርቻሪ ሆና ከወንድሞቹ አጣልተሽ ልጁን እንደ ውሻ እያንከረፈፍሽው ልጁን አንቺ ሰዎችን ታጠምጃለሽ፣ ብሬት እንዳለ እሱ ደግሞ እየገባ ያጠናልሻል ማለት ነው። ሴት ልጅስ የለሽም? ወንድ ልጅ ያለበት ሀብታም ቤት ወንዱን አማላ ሀብት የምታገኝበትን ነው። ሴቷ አትወጣም። ይህን ሴትም አለሽ ሁለት ማለት አንድ ወንድ አንድ ሴት አዘጋጀሽ። ወንድ ቤት ከሆነ ሴቷን ትልኪያለሽ፣ ሴት ቤት ከሆነ ደግሞ ወንዱን ትልኪያለሽ። እንደዛ አድርገሽ ሀብት ታጠራቅሚያለሽ ማለት ነው። ስለዚህ ሀብትሽ ይመርመር። ጓበይ ቷበይ ሯበይ ሟበይ ቿበይ ሏበይ እያልሽ ከሀ እስከ ፐ ከምትጠሪ ቶሎ ብለሽ ቶሎ ብለሽ ለራስሽ ወቂ፣ ለራስሽ ወቂ። አንቺን ብሎ ደግሞ አስፈራሪ ማነሽ አንቺ? ስለማታውቂ እኮ ነው። ከጫትና ከሽሻ መች ወጥተሽ ምን ታውቂያለሽ? ስለ ጀግኖች ምን ታውቂያለሽ? ስለ social media ምን ታውቂያለሽ? ሰው ለሰው መድረስ ምን ታውቂያለሽ? የሰውን እንባ መጥረግ ማስለቀስ እንጂ ልጅቷን ቅይር አርገሻት እነሱን እንድጠላ አደረገች። ይኸው የከረፈፍ የምታንከረፈፊውንም ልጅ እንደዛ ነው አሉ ያደረግሽው። እሱ ምንም አያውቅም። ከአባቱ ገዳይ ጋር ዝም ብሎ ይንከረፈፋል። እናቱን ጎዳና ላይ ከጣለች ጋር ዝም ብሎ ይንከረፈፋል። ለአንቺ ገንዘብ ማስገኛ ዝም ብሎ እኮ አያገኝም። እሱ ለራሱ እየሰራ ይመስለዋል እንጂ እሱም በድን ነው፣ በቁሙ የሞተ ነው። ሄርሜላን በቁሙ የሞተች ናት። ምክንያቱም ምንም አያውቁም። አሁን ልክ ንብረት ደግሞ ክፍያ ላይ ሲደርስ ስሙ የአንቺ ስም ነው፣ ጓቤ ጓቤ አይደል ያልሽው? ጓቤ ነው ስሙ። ደግሞ አንቺ ብሎ ትዝታ ትዝታ ይብላሽና እዛ ጋር የተጻፈው ጓቤ ነው።
ልክ እነሱ የሚያዩት የራሳቸው ስም መስሏቸው ይፈርሙልሻል። ከዛ ንብረቱን በራስሽ ያጠቃልልሽ። አለቀ። ያ ነው ድራማው። ከዛ ወዴት ነው የምትሄጂው? ሄርሜላ እንደ አባቱ ጎዳና ላይ ወደ ወንድሟ ነው የምትሄጂው። ወደ ወንድሟ ነው የምትሄጂው። አይሽ ከዛ ወንድሟንም እንደዛው ታረጊያለሽ። ቀስ ብለሽ በዘዴ በዘዴ ምን ታረጊያለሽ? ትቀበያለሽ። እሱንም ታስነኪዋለሽ፣ እሱንም ጎዳና። ከዛ አንቺ ንብረቱን ትይዣለሽ። እንደው ይሄ ሁሉ ተንኮል እንዴት ነው የመጣልሽ? ምን ልታደርግ ነው? ይዘሽው ልትቀበሪ ነው ወይስ እንደው ብትን እያደረግሽው እንደ ለዓመት በዓል እንደተቀለበ በሬ እየተቀለብሽ ብሩ ምንስ ብታረጊው ይሄን ያህል ብር አታጠፊም። ስንት ቤተሰብ በትነሽ አሁን የዚህን ከረፈፍ ልጅ ራሱ የቤተሰብ በትነሽ ነው የወረሽው ንብረት ራሱ ይሄኔ 18 ዓመት ሆኖታል ተብሏል። እንግዲህ አባትየውን ይዘሽ ከጠፋሽ በ18 ዓመት ውስጥ ያን አሳብደሻል። ሌላም ሰው እያሳበድሽ ስንት ጎዳና ላይ እንዳለ እኔ እንጃ። በየጎዳናው ላይ ሀብታም ነበርኩ ያኔ እንዲሆኝ ነው ንብረት ያልቆ ነው እያሉ በየጎዳና ላይ ያሉ እንዳለ ባለ ሀብታሞች እንደናንተ አይነት መሰሪ ነው ጎዳና ላይ ያጣላቸው እንጂ ሀብታቸው እንዱ በደህናው ጠፍቶ አይደለም። ስንት ሀብታም መንገድ ላይ ሲያለቅስ የምናየው፣ ስንት ሀብታም ስንት የተማረ ነው መንገድ ላይ ሲያለቅስ የምናየው። ስለዚህ እንደናንተ አይነት መሰሪ ነው ማለት ነው የሚያስለቅሳቸው። የዚህንም የልጁን አባት ጎዳና ላይ ጣልሽው፣ ቤተሰቡን በተንሽ። ምን ይላል ጥላ፣ ወዳጅን ስትቀብረው ጉድጓዱን አታርቀው፣ ጉድጓዱን ታራቀው የት እንደደረሰ አታውቅምና ይባላል። ለዛ ነው ጉድጓድ እየቆፈርሽ የት እንደደረሱ እያጣራሽ አንቺ ስራሽን ትጫወቻለሽ፣ ጨዋታሽን ትጫወቻለሽ። አንቺን ብሎ ፎካሪ ብርቄና ላይ ሴትዮ እኔ ንግግርሽ ቧ ቷ ሏ ኟ ሟ ካስከበ ስጠሪ እንደ የሆነ ፈኒ ነገር የሆነ የለም ቀላል እንደሆንሽ ነው የሚያስታውቀው። ቀላል እንጂ አራዳ እንደሆንሽ አያስታውቅም። የሆነ ቀላል የአሮጊት ቀላል መሆንሽ ነው የሚያስታውቀው። ግን እንደዚህ ሲያውሽ ደግሞ ትልቅ ሰው ነው የምትመስዪው። ውስጥሽ ልብሽ ውስጥ ያለው ደግሞ ምን አይነት ተንኮል ነው? ሰው የእንጀራ ልጁን አንጥቶ በእንጀራ ልጁ ሰበብ፣ ኧረ በጌታ ኧረ የልጁ መንቀርፍ ነው የገረመኝ። ደግሞ አባት ግን አትፈልግም። ቤተሰብ እናት እዛ ጎዳና ላይ ሆና ምን አባህ ያንከርፍፍሃል? አሁን ልጁም የሚያጨሰው እንደተባለው እነሱ ናቸው አጫሽ፣ እሷን አቃሚ፣ እሷ ናት ሁሉን ነገር አራጊ። ግን ሄርሜላ ላይ እንትን የሚለው የሚሳለው ወንድሟ ነው የሚያደርግ የሚመስላት። ምክንያቱም የሆነ ነገር አስነክተዋታል ማለት ነው። እንግዲህ ያ ነው እንግዲህ አሁን እኔ እንደሰማሁት እንደ ትናንት ነው ማለት ነው። ያ ነው የሚያመለክተው እንጂ በደህና አይደለም። አንቺ ብሎ ደግሞ ፎካሪ ተጠንቀቅ፣ አራስሽ ተጠንቀቂ። እንደውም መነገር የለባትም እቺ ቶሎ ወደ እስር ቤት ነው መግባት ያለባት። ስራዎቿ በሙሉ ተጣርተው ቶሎ ነው ወደ እስር ቤት መግባት ያለባት። ምክንያቱም ይዘዋት ጭራስ ወደ ሀረር ወይ ደግሞ ወደዛ ወደ ሞላበት ወደ ጅኝ ቦታ ይዘዋት ይሄዱና ጭራስ ነገር ሁሉ ጥፍትፍት ነው የሚለው፣ ይዘዋት ነው የሚጠፉት። ስለዚህ በቶሎ በአፋጣኝ እስር ቤት ነው መግባት ያለባት እቺ በጣም ማለት ነው ጥንቃቄ በተሞላበት። ምክንያቱም እቺ social media አትጠቀምም እንጂ ይሄን ጠፍታ ነበረ። ይህን ያህል ሚስጥሯ እንኳን ሲወጣ ከጨዋና ቧ አልወጣችም። ቧቤ ጨዋቤ ጓቤ ነው የምትለው ፊደል ጥሬ እንደተባለች። ምን አይነት ተንኮለኛ ናት ግን በዚህ ልክ አንቺ ብሎ ደግሞ ጀግናችንን የምታስፈራሪ ለራስሽ ራሱ እኮ የሆንሽ ነገር ነሽ። ገና ያስተነፍስልሻል ያበጠ ቦርጭሽን ስንቱን ያስተነፈሰ ነው ስንቱን እንዲህ እንደፊኛ እንደዚህ አብጦባቸው ማለት ነው። አንዴ በሽጉጥ አንዴ ምን ምን ሲሉት ያው ፍንክች የማይል ጀግና ነው ያለው። ስንት ፍንክች የማይሉ ጀግኖች ነው ያሉት። ያስተነፍሱልሻል አባቴ ያስተነፍስልሻል ጀግናው። ለዚህ ህዝብ ለዚህ ለሚያለቅስ ህዝብ መላክ አድርጎ ነው ፈጣሪ የሰጠው። ስለዚህ እሱ ውለታው ወደር የለውም፣ ተከፍሎ አያልቅም ውለታው። ክፍያ የለውም። ክፍያ የሚፈልግ አይደለም እሱ ከፈጣሪ ብቻ ነው ክፍያ የሚጠብቀው። እንዳንቺ አይነቱ ግን ዝም ብሎ ከሀ እስከ ፐ ጓና ቧ እየጠራ ስንቱን ህዝብ ያስለቅሳል፣ ስንቱን ህዝብ ጎዳና ይጥላል። አይ ሄርሜላ እግዚአብሔር ነው ያወጣሽ። ይሄኔ አሁንም የድሮ የድሮ ታሪክ ስትይ ነበር እኮ የድሮ ታሪኩ ናፍቆሽ ነበር። ይኸው ልትገቢ ትንሽ ነው የቀርሽ። 12ኛው 11ኛው ሰዓት ላይ ነሽ። አይሽ እስከሚፈረም ነበር እስከምትፈርም እንደ ሰካራም ሰው በእሷ ስም ፈርመሽላት ከዛ አንቺ እንደ ቂጡ እንደወለቀ ወንፊት ትጣያለሽ። እሷ ደግሞ ንብረቷን በእጇ አድርጋለች። ከዛ ወደ ልጁ ትሄዳለች። አንቺ እዛ ጎዳና ላይ፣ ከዛ ወንድምሽንም እንደዛው መዘዙን ያመጣሽው አንቺ ነሽ። መዘዘኛ ተይ ሲልሽ ወንድምሽ ሲቆጣሽ ብትሰሚ ኖሮ ይሄ ሁሉ መዘዝ አይመጣም ነበረ። አንዳንዴ ታላቅ ወንድም መመኪያ ነው፣ ወንድም ኩራት ነው፣ ወንድም የአባት ምትክ ነው የሚባለው ለዛ ነው። እኛ በአሁን ሰዓት ምን አገባው ምን አገባሽ ሆነ። ያ ነው እንግዲህ እየጣለን ያለው። ያ ነው እግዚአብሔርም እየቀጣን ያለው። መናናቃችን ነው እግዚአብሔር እየቀጣን ያለው። ክብር የለንም። በፊት ግን አይደለም የራስ ወንድም፣ ወንድም ገርፎ ቀጥቶ ነው የሚያሳድገው። ጎረቤት ገርፎ ቀጥቶ ነው የጎረቤት ለምን ልጄን ታበላሻለች ሲል ጎረቤት ገርፎ ነው የሚያሳድገኝ። እኔ ስንዘለዘል ጎረቤት ዝም አይልም። ከልጆች ጋር ስጣላ ጎረቤት ዝም አይልም። የጋሼ ልጅ ገረፋለሁ፣ ጎሽ ግረፍልኝ ነው የሚባለው። አይደለም ወንድም ቀርቶ ማለት ነው። አንቺ ግን ወንድም የሚልሽን ብትሰሚ ኖሮ ይሄ ሁሉ መዘዝ አይመጣም። መዘዙን እንዳለ ያመጣሽው አንቺ ነሽ ብትሰሚ ኖሮ ማለት ነው። ስትነገሪ አልሰማልሽ፣ ተሳደብሽ፣ ለተሳዳቢ ሰጠሽ። ጀግናችንም አንተ ለቃቃሚ፣ አንተ የኔ ንብረት ብለህ ነው ምናምን አልሽው። አየሽ ለቃቃሚ ማን እንደሆነ፣ ንብረት ፈላጊ ማን እንደሆነ ይኸው ግልጥ አለ። አንድ ቀን ሳያድር፣ አንድ ቀን ሳያድር ግልጥ አለ። አየሽ ለቃቃሚው አክስትሽ ነች፣ ንብረት ፈላጊው አክስትሽ ናት። የእኛ ጀግና እንባ እየጠረገ ነው ያለው። የእኛ ጀግና ለተራቡት እያበላ ነው ያለው። የእኛ ጀግና ፍቅር ላጡት ፍቅር እየሰጠ ነው ያለው። አንቺ ጓቤ ግን ነገ እስር ቤትሽ እዛው ከነተካልኝ ጋር ትገቢያለሽ። ጠብቂ። ተካልኝ ጋር ሆነሽ ሰላም ትያቸዋለሽ። በጣም ናፍቆሻል፣ ግን እኮ አመት አልሆናችሁ እዛ ትጠቃለያለሽ። ምክንያቱም አንበሳ መንጋጋ ውስጥ ነው የገባሽው። አንበሳ ደግሞ ከያዘ የነብርን ጭራ አትያዙ ተያዙም እንዳይለቁ ይላል። አትለቀቂም። አሁን አሁን ወጥመድ ውስጥ ነው ያለሽው። ስለዚህ እኛ ጀግና ያኮራናል፣ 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 ያኮራናል ልልሻለሁ። ስለዚህ ያ የደነፋሽው ቁጭ ብለሽ ተቀለቢ፣ የማንንም ብር እየለቀምሽ ቁጭ ብለሽ ተቀለቢ እንጂ አንቺ መቼ ገደል እንደምትገቢ አላወቅሽም ነበር። አሁን የመጨረሻሽ ቀን ነው። ስለዚህ የምስኪኑ እንባ ነው እዚህ ጋ የጣለሽ። ስንት ህዝብ የሚያለቅሰው፣ ስንት ህዝብ እንትን የሚለው፣ እግዚአብሔር እቺ ሴትዮ በቃት፣ ስንቱን አስለቅሳ እስከዚህ ድረስ ታስለቅሳለች እስከ መቼ ድረስ ብሎ መጨረሻሽን ቀን አድርጎልሽ ነው። ስለዚህ የህዝብ ምስኪን ህዝብ እንባ እየታጠበ ነው ማለት ነው። አንቺ ስንት ይሄ ሁሉ ህዝብ ያለቀሰብሽ፣ ስንት ይሄ ጎዳና ላይ ያለ ህዝብ በአንቺ ነው። እንዳንቺ አይነቱ በማሉ በመሰሪ ስለሆነ እንግዲህ ያው ቀንሽን አጭር አድርጎታል እግዚአብሔር። እግዚአብሔር እርዳሽ እስር ቤቱን። ጀግናችንን ግን አይደለም አሳቅሽኝ። ጓቤ ጓቤ ነው ያልሽው። በጣም የምትገርሚ ነሽ። ፈጣሪ አምላክ ልቦና ይስጥሽ። እንደናንተ ላለው ልቦና ይስጥ። ሌላ ምንም አይባልም። ልቦና ይስጥ እንደናንተ ላለው መሰሪ ማለት ነው። እና እግዚአብሔር ናውጣሽ። የድሮ ሄርሜላ ምንድን ነው ያለችው? ያለፈ ታሪክ ነው ስትይ ነበር። ያለፈ ታሪክ ይኸው እጅሽ ላይ አንኳኩቶ መጣልሽ ሊያስገባሽ ማለት ነው። ግን ይኸው እግዚአብሔር አምላክ እንኳን አይነ ስር ላይ የጣልሽ ይኸው ሊያድንሽ ነው። አሁን እንግዲህ ድጋሚ አንከራተትሽው፣ መዘዝሽ አይለቀው ምን አይነት ነገር እንደሆነ አላውቅም። ብቻ ፈጣሪ። ለማንኛውም ውድ ቤተሰቦች የቪዲዮን ሲጀምሩ like እያደረጋችሁ ለምታበረታቱኝ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም እድሜ ጤና ይስጥልኝ። አዲስ የሆናችሁ subscribe እያደረጋችሁ ቀን ሁላችሁ መልካም አዲስ ዓመት ለሰላም በፍቅር ለመጪው ዓመት ያደርሰን ከጤና ጋር እላለሁኝ። መልካም ቀን።